ኩበት እንደ ሞዴስ የሚጠቀሙ እንዳሉ ሰምቼ አውቃለሁ።
ምንድን ነው የቲ ግን አሁን እስቲ በደንብ ንገሪን። የሚታጠብ ሞዴስ እንላለን፣ ግን ምንድን ነው የየቲ ሞዴስ?
በጣም ችግረኛ ቤተሰብ ነው ውስጥ ነው ያደግኩት። ብዙ ነገር አይሟላልኝም። ሞዴስ ግን በጣም አስቸጋሪ ነገር ነበር። አብሶ 9ኛ ክፍል ሆኜ አንድ ጓደኛ ነበረች፣ እሷ እጅ ላይ ነው የተማርኩት። ብዙ ሰዎች ጠይቀውኝ ያውቃሉ። እውነት አሁን ግን የሚታጠብ ሞዴስ አጥበው ይጠቀማሉ አዲስ አበባ ላይ ብለው የሚጠይቁኝ ሰዎች አሉ። አንድ ክፍለ ከተማ ላይ ብቻ 10,000 ሴት ተማሪዎች ናቸው የሞዴስ አያገኙም፣ የሞዴስ ድጋፍ ይፈልጋሉ። የምበቀለው ሀሳብ ካለ ድህነት ነው። ሁል ጊዜ ልጆችን ሳይ የራሴ ልጅነት ነው ትዝ የሚለኝ። ምናልባት በተስተካከለ ህይወት ውስጥ ሁሉ ነገር በተሟላበት ቤተሰብ ውስጥ ባድግ አሁን ያለኝ አይነት ስሜት ላይኖረኝ ይችል ይሆናል ብዬ ገምታለሁ። በጣም ብዙ ጊዜ በቃ ይችን ከጨረስኩኝ ከዚህ በኋላ አይመለከተኝም፣ ስንት ስራ ሞልቶ የለ እንዴ ምናምን ብዬ አውቃለሁ።
ከዛሬ ከ10 ዓመት ከ20 ዓመት በኋላ ብንገናኝ የት እንጠብቅሽ?
ሰላም ጤና ይስጥልን። ይህ ዘመናዊ ሕክምናን ከባህላዊ አስተምህሮና ከማህበረሰብ ጤና አንጻር የምንጨዋወትበት እነሆኛ ፖድካስታችን ነው። በዛሬ ፕሮግራማችን አንዲት ጀግና ሴት ይዘንላችሁ መጥተናል። ይቺ ሴት በልጅነቷ ብዙ ፈተናዎችን ያለፈች እንዲሁም ደግሞ በልጅነቷ አረብ ሀገር ተሰዳ ብዙ መከራዎችን ያሳለፈች፣ በአሁኑ ሰዓት ግን እኛ ሀገር ተመልሳ ሀገሯ ተመልሳ የራሷ የሆነን ትልቅ ድርጅት የከፈተች፣ በውስጡ ደግሞ ብዙ ሰዎችን እያስተዳደረች የምትገኝ ጀግና ሴት ናት። ከዛም ባለፈ ደግሞ ለብዙ ሴቶች ጥላ ከለላ መደገፊያ ሆና እያገለገለች ትገኛለች። የትዬ እንኳን በሰላም ስቱዲያችን እኛን አክብረሽ መጣሽ እንላለን። መጀመሪያ
እንኳን ደህና ቆያችሁ።
እሺ የትዬ፣ ካስተዳደግሽ እንጀምርና ልጅነትሽ ምን ይመስል ነበረ? ትንሿ የቲ ምን አይነት ባህሪያቶች ነበሯት? ያው እናውቃለን አስቸጋሪ ልጅ እንደነበር እና እስቲ ምን አይነት ነገሮች ያስደስቱሽ ነበረ? እንዴት ነበር አስተዳደግሽ? እስቲ አጫውቺን።
ያው ብዙ ጊዜ ተናግሬያለሁ። በጣም አስቸጋሪ ልጅ ነበርኩኝ። ሁሉንም ኢትዮጵያ ውስጥ የነበሩ በፊት የነበሩ ቅጣቶችን ተቀጥቼ በርበሬ ታጥኜ ብዙ ቅጣት ተቀጥቼ ያደግኩ ልጅ ነኝ። አስቸጋሪ ነበርኩኝ። ከሴት አያቴ ጋር ነው ያደግኩትኝ። የእናቴ እናት እሷ ናት ያሳደገችኝ። ለዛ መሰለኝ ቀበጥና አስቸጋሪ ልጅ የሆንኩትኝ። በልጅነቴ ግን ይህ ከማስቸገሩ ባሻገር በጣም ንባብ የምወድ ልጅ ነበርኩ። በእርግጥ ፈልጌ አይደለም ማለት እኔ ወድጄ ሳይሆን እንደዛ ነው እንደሆን ነው የተደረግኩት። ሴት አያቴ አልተማረችም፣ ማንበብና መጻፍ አትችልም፣ ግን መጽሐፍ በጣም ትወዳለች። ስትነግረኝ እኔ አላውቀውም፣ እኔ ስወለድ በህይወት አላገኘሁትም። ባለቤቷ ያነብላታል መጽሐፍ ፍቅር እስከ መቃብር፣ ኦሮማይ፣ ሰመመን በቃሏ ታውቃቸዋለች። እና ልክ አሁን እዛ ቤት ውስጥ የነበርኩት እኔ ነኝ። አንደኛ ክፍል ገብቼ ቃላት ገጣጥሜ ማንበብ ስችል መጀመሪያ የተሰጠኝ ፍቅር እስከ መቃብር ነው። ሌላ ምንም ማለት ፍቅር እስከ መቃብር በጣም ትልቅ መጽሐፍ ነው። ትልቅ መጽሐፍ ነው እና ለአንዲት በእኔ እድሜ ላለች ልጅ በጣም አስቸጋሪ አሰልቺም ነው። አይገባሽማ ታሪኩ። አሁን ላይ አድገሽ ብዙ ነገሮችን እንትን የምትይበት አይደለም።
እኔ 8ኛ ክፍል ነበር መጀመሪያ ነበርኩትና ግን still በቃ ከብዶኝ
ቃላቶቹ
በጣም ከባድ እና ምን አደርጋለሁ መሰለሽ አንብቤልኝ ትለኛለች።
ነበር የተውኩት። አዎ።
ከዛ ይሰለቸኛል በጣም። ከዛ የሆነ ገጽ እንትን አደርጋለሁ። ከዛ እንደዚህ አይደለም እንትን የሚለውን ዘለሸዋል ምናምን ታውቃለች በቃሏ። እና መጽሐፍ አለመውደድ አልችልም ነበረ። በጣም በልጅነቴ ከመጽሐፎች ጋር ነው ያደግኩት። ከዛ ደግሞ እንስሶች በቃ በልጅነቴ ያልነበረኝ የእንስሳ አይነት የለም። አይጡላ አሳድጌያለሁ። እናታቸው ጓሮ የሆነ ማድ ቤት ነበረን በአፈር ተሰርቶ እየፈራረሰ የነበረ እና እዛ ስር ወልዳቸው እናትየው እንግዲህ ጥላቸው ሄዳለች መሰለኝ እና መጀመሪያ ትንሽ ሆነው አይጥ መሆናቸው ራሱ ከፍ እያሉ ሲሄዱ ነው ያወቅኩት። ከዛ ለእነሱ ምግብ እየወሰድኩኝ ደብቄ እያበላኋቸው እያሳደግኳቸው ከዛ መጨረሻ ላይ እንትን ማለት ማደግ ጀመሩና አይጦች እንደሆኑ አወቅኩኝ። 9 ምናምን 10 ወይም 9 ነው የሚሆኑት። እና በሱ ራሱ በርበሬ ታጥኛለሁ።
ዘር አልነበረም ድርሻለች።
እንትን ነበረኝ ውሾች፣ ቡችሎች እንደዚህ በየሜዳው ይጣሉ የለ ይጥሏቸዋል። ለቅሜ ያመጣለሁ። በቃ ግቢያችን ብዙ ውሻ ነበር ያለው። ድመት በቃ ድመት በጣም ነው የምወደው። ሁሉንም እንስሳ እወዳለሁ። ድመት የተለየ ፍቅር አለኝ።
እና አብዛኛውን ጊዜን በልጅነቴን ይሄ ልጅ የነበርኩበትን እድሜ ከእንስሳት ጋር ነው ያሳለፍኩት። የእነሱን ቁንጫ ምናምን አላቸው አይደለ? እለቅምላቸዋለሁ፣ አበጠራቸዋለሁ። እንደዛ በጣም weird የሆነ
ግን this is original story ነው።
እና ብዙ ሰዎች ስነግራቸው አያምኑኝም። አንድ የሆነ ጊዜ እንደውም በዓል ነበር እና ከዛ የሁሉም ሰው ዶሮ ያርድ ያርድና እግሮቻቸው ቆሻሻ ይጣል የለ?
ይጣላል።
ከዛ ውስጥ እግር እግሩን ለቅሜ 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 ከዛ ተከልኩት የሚበቅል ውሃ እያጠጣው ምናምን
ዶሮ ሊኖርሽ ማለት ነው።
ዶሮ ነው የሚበቅለው።
ዶሮ እንዲበቅል እግሩን ተክዬ። የሆነ ምናልባት psychological ችግር ይሆን አላውቅም፣ እንግዲህ ይታያሉ ካሁን በኋላ። አሁን ላይ ነው የሚያስቀው እንጂ በቃ በስነ ስርዓቱ እጠብቃለሁ።
ልጅነት ነው።
በጣም ነው የምንከባከባቸው። ባይ አይበቅልም ዶሮ ታውቂያለሽ፣ የሚበቅል መሰለኝ። በጣም የሚያስቅ ልጅነት ነበረኝ። የሆነ እድሜ ከዛ ልክ ትንሽ ከፍ ስል 13 14 ፈነዳሁ ነው የሚባለው። በቃ አሁን እንስሶቹንም ትቼ መዞር፣ አሁን ደግሞ hobby ዬ ምን ሆነ መሰለሽ? መዞር። በጣም ዞራለሁ ሰፈር ውስጥ ተፈልጌ ነው ማታ ምገባው። ምንም እንኳ አላደርግም፣ ግን ዞራለሁ። በቃ በጣም ደስ ይለኛል። እቤት መቀመጥ አልፈልግም ምናምና። አስቸጋሪ የሚባል ጎረቤት ከእሷ ጋር እንዳትሆኑ ልጆቻቸውን ብለው የሚቆጡ አይነት ልጅ ነበርኩኝ እስከ 16 ዓመቴ። በጣም አስቸጋሪ። አሁን ቆሜ ሳስበው በጣም ነው የምገረመው።
እንግዲህ ከዛ በኋላ ወደ አረብ ሀገር ሄደሽ ነበረ፣ 10 አመታት ቆይተሻል እዛ እና እንዴት ተመለሽ? ብዙ ሰው ይቸገራል፣ ለመመለስ ይቸገራል። ማለት እዛ ብዙ እዚህ ትምህርት ቢኖርሽም የምትቀጠሪበት ቢኖርሽም ባይኖርሽም እዛ already ጥሩ ነገር ላይ ነው የምትሆኚው፣ ገንዘብ አገኛለሁ ይላሉ። መመለስ በጣም ይከብዳቸዋል ሰዎች እና እንዴት ተመለሽ? ከተመለሽስ በኋላ እንደው ባልተመለስኩ ኖሮ ያልሽበት ቀን የለም?
እውነት ለመናገር እኔም የመመለስ ፍላጎት አልነበረኝም። እዛ ረጅም ዓመት እየመጣሁኝ እየተመለስኩ ነው። 10 አመቱን ሙሉን አይደለም እዛ የቆየሁትኝ። ወደዚህ የተመለስኩባቸው ሁኔታዎች ነበሩና ሁሉም አሪፍ አልነበሩም። እዚህ መጥቼ ለመስራትም አንድ አመት ያህልም እዚህ ቁጭ ብዬ እየሰራሁኝ ለመቆየትም ሞክሬ ነበር። በጣም አስቸጋሪ ነበረ። ከዛ ስሄድ በቃ መመለስም አልፈለኩም ነበር። እንደውም ወደ አውሮፓ ምናምን የምሄድበት መንገድ ፈልጌ ወደዛ የመሄድ እቅድ ነበር የነበረኝ እና ባለቤቴን፣ አሁኑ ባለቤቴን፣ ያን ጊዜ ጓደኛዬ ነበረ እና እናወራለን። ያው ጓደኛዬ ነው፣ የረጅም ጊዜ ጓደኛዬ፣ እናወራለን ምናምን። ከዛ እሱ ያው ጀነጀነኝና እሱም ብዬ ነው የተመለስኩት እንጂ የመመለስ እዚህ የመኖር እቅድ አልነበረኝም እውነት ለመናገር።
እና ቆጭቶሽ ሳያውቅም?
ያ እንትን ይልሻል አንዳንዴ በቀላሉ ገንዘብ መስራት እየቻልሽ እዚህ ገንዘብ ለመስራት ሁኔታዎች እስኪመቻቹ በጣም ከባድ ነው እዚህ ገንዘብ መስራት እና ለምን ተመለስኩ ብዬ የማውቅባቸው ሁኔታዎች አሉ። አብሶ እዛ ሰው ሀገር ላይ ሆነሽ ስትኖሪ ቀላል የሚመስሉ ነገሮች እዚህ በገዛ ሀገርሽ ላይ አልሳካ ሲሉሽ እንዴት ብለሽ የምታስቢባቸው አጋጣሚዎች ይኖራሉ። ግን ያን ያህል በመመለሴ አልጸጸትም፣ እንኳን ተመለስኩኝ። ግን ደግሞ አንዳንዴ ያው አብሶ ሁኔታዎች አልሳካ ሲሉ ባልተመለስኩ ኖሮ ብዬ የማውቅባቸው አጋጣሚዎች አሉ።
የቲ እንግዲህ እንደተመለሽ፣ ኢትዮጵያ ውስጥ እንደተመለሽ ወዲያ ወደ pad ስራው አልገባሽም ወይም ወደሚታጠበው ወይም ወደ ስራ አልገባሽም አይደለም? ብዙ ስራዎች ሌሎች ሞክረሻል፣ ሰርተሻል እና እስቲ ስለሱ ጉዞሽ ብትነግሪኝ።
በእርግጥ የ pad ስራውን ከመምጣቴ በፊት ረጅም ጊዜ ወደ ኢትዮጵያ እንደመመለስ ካሰብኩ ጊዜ ጀምሮ ኢትዮጵያ መጥቼ የምሰራው ስራ ነው ብዬ ወስኜ ያለሁኝ። በደንብ አጥንቻለሁ። እዛ ላይ የሚሰሩ ሰዎችን በደንብ አግኝቻለሁ። እንደመጣውም ወዲያው ነው ወደ ስብሰባዎች የሄድኩት። ግን እኔ በቃ በሆነች ትንሽዬ ማሽን መጀመር የምችል ነበር የመሰለኝ። መጥቼ ሳይ ብዙ ነገር ነው የሚያስፈልገው፣ ውድ ነው ብዙ ነገሩ እና ይሄማ በቃ ትልቅ ካፒታል የሚያስፈልገው ነገር ነው እና ሌላ ጊዜ ብዬ ወደ ንግድ ገባሁኝ ማለት ነው። ንግድ ስገባ ግን አላጠናሁም። አገሩ ላይ ያሉትን እንዴት ነው የሚሰራው የሚለውን ነገር ዞር ዞር ብዬ በራሴ አላየሁም። የሆኑ ሰዎች ጠየቅኩኝ፣ እንደዚህ ብትሰሪ ብለው ነገሩኝ። እኔም በቃ ቀጥ ብዬ ገባሁኝ እና ከባድ ነበረ ማለት ከባድ ነበር ማለት ስህተት ስለነበረ መጀመሪያ መንገዱ አክስሮኛል፣ ብዙ አድክሞኛል።
ያው ያለማወቅ ውጤት ነው። ነገሮች የምትሰሪው ስራ ጠንቅቀሽ አለማወቅ እንትንሽን ችግርሽን ያበዛዋል እና ተቸግሬያለሁ። ከዛ በኋላ ተቀጥሬም ነበረ፣ ተቀጥሬ ሰራሁኝ። ከዛ ነው እንደገና የፓዱ ስራ ከ2 አመታት በኋላ ድጋሚ የመጣው እንጂ በመሀል ንግዶች ነበሩ የጀመርኳቸው። እነሱም ደግሞ አልተሳኩልኝም። በኪሳራ ነው በቃ 8 ወር ሰርቼ እጄ ላይ የነበረውን ብር ሙሉ በሙሉ ከስሬ ከዛ ደግሞ ተቀጥሬ እየሰራው በነበረ ወቅት ነው የፓዱን ስራ እንደገና የምጀምርበት አጋጣሚ መጣ።
አሪፍ ነው የቲ። ግን አሁን ላይ ያልሽው ላይ መጨመር፣ አንዳንድ ጊዜ አለማወቅ ብቻ ሳይሆን የመጀመሪያ ቢዝነስ ሲኖር ያው ከ experience ሽ ከመውደቅሽ የምትማሪው አይደለ? እና I think ያም process ይመስለኛል ትንሽ ነገሮች ረዘም የሚያደርገብሽ እንጂ like ቢዝነስ ስትጀምሪ ሁልጊዜ እውቀት ኖሮሽ ላትጀምሪ ትችያለሽ። እና ያው የቲ እንግዲህ ጓደኛችን ናት። የተለያዩ ስራዎች ላይ አብረን እየሰራን እንገኛለን። እና የምናውቀው አንድ ነገር ምንድን ነው፣ ብዙ ውድድሮች ላይ ተወዳድረሽ ሽልማት አግኝተሽ ነበር። እና አንደኛው ደግሞ የሚታወቀው ይሄ የስራ ፈጠራ ውድድር ላይ ተወዳድረሽ ወደ 100,000 ብር አካባቢ ተሸልመሽ ነበር። እና መጀመሪያ እንዴት ነው እስቲ ወደ ውድድሩ ለመግባት ምን አነሳሳሽ? እንዴት ወሰንሽ? እና ደግሞ ስትወዳደሪ ደግሞ ምን አስበሽ ነበረ? የምር አሸንፋለሁ ብለሽ ነበር የገባሽው? እንዴት ነበር?
ውድድሩ የምር በጣም አስፈላጊ ሰዓት ላይ ነበር የመጣው። አንዳንዴ አለ አይደለ አጋጣሚ ሲስተካከልልሽ፣ እኔ በዛ ሰዓት ምንም ሳንቲም አልነበረኝም። ከስሬ ሱቄን ዘግቻለሁ። ከዛ ደግሞ ተቀጥሬ እየሰራሁኝ ነው። ከዛ የልብስ ስፌት እና ዲዛይን እየተማርኩኝ ነው። እና በዚህ መካከል ቢጃይ ይባላል፣ ኢንጂነር ቢጃይ ይባላል። አውቀዋለሁ፣ ረጅም ጊዜ follow አደርገዋለሁ ፌስቡክ ላይ፣ የስራ ሀሳቦችን ይሰጣል እና በደንብ ነው የማነበው የምከተለው። እና ድንገት 100,000 ብር መሸለም ጀመረ እያወዳደረ። እና okay ልሞክር ብዬ ነው መጀመሪያ። እንደውም በቃ ይህ እውነት ነው ይሄ ነገር ምናምን እያልኩኝ የመጀመሪያው ሰው ሲሸለም እንዴ እጄን አጣጥፌ እንዴ ነገርማ ምናምን ብዬ ገባሁኝና በቃ ማለት በህይወት ልምዴ ምን ተምሬያለሁ? ጸጸት ነው መጥፎ ነገር። መክሰር፣ መውደቅ፣ መሳሳት ሁሉም በጣም normal ስሜቶች ናቸው፣ የሚጠፉ ናቸው። ግን ጸጸት በጣም መጥፎ ስሜት ነው። የሆነ ነገርን ባደረግኩት ወይ ባላደረግኩት ከማለት ሞክረሽ ባይሳካልሽ አልተሳካልኝ ማለት በጣም ቀላል ነው። ሁሉም ሰው የሚያደርገው ስሜት ነው። እና እንግዲህ 11 ጊዜ በ11ኛው ዙር ነው ያሸነፍኩት። ከመጀመሪያው ጊዜ ጀምሮ ግን እየሞከርኩ
11 ጊዜ ሞክርሽ? ጀግና ነሽ።
የመጀመሪያው 100,000 ብር የተሸለምኩት በ11ኛው ዙር ነው። እና እንደውም በቃ ይመስለኛል ቢጃይ ኧረ ይህቺ ልጅ እንሸልማት፣ ኧረ እንገናኝ እና በደግሞ ብታይ በየውድድሩ የተለያየ ሀሳብ ነው። በቃ ቁጭ ብዬ ምናምን ሳሙና ማምረት፣ ምግብ እንትን ላዛኛ ማምረት ሁላ ተወዳድሬያለሁ። በቃ ብዙ ሀሳብ ነው የማመጣው። Crazy idea ስለሚባል ቁጭ ብዬ crazy እያወሩልኝ ሰዎች እንዴ crazy idea ነው
ማለ
እና ልክ 11ኛው ዙር ላይ ሲደርስ መጀመሪያ መቶ መቶ ሺህ ነበር እየሰጠ የነበረው እና እኔም በ100,000 ብር ይሰራል ብዬ ማስበውን ነው እንግዲህ አሁን እየተወዳደርኩ የነበረው። ልክ 11ኛው ዙር ላይ ሲሆን 500,000 ብር ተባለ። አሁን 500,000 ብር ብዙ ገንዘብ ነው። ለምን እዛ በቆየሁበት በንግድም ሁኔታ ገብቶኛል በ500 ብዙ ነገር መስራት እንደሚቻል። እና አንድ ሀሳብ ስታስቢ ገንዘቡ ብቻ ብዛቱና ማነሱ አይደለም፣ እድሎች አሉ ብዙ መጠቀም የምትችያቸው በገንዘብ ቢመዘኑ millions የሚሆኑ ግን እንዲሁ የምታገኛቸው አጋጣሚዎች ብዬ የማስብበት እንግዲህ አሁን ብዙ የተማርኩበት ወቅት ነው። ከዛ በቃ በዚህ በፓዱ ስራ እንደዚህ ያው ዲዛይንም እየተማርኩ ነው፣ ስፌት እየተማርኩ ነው። ስለዚህ እድሉ አለኝ ብዬ ስላሰብኩ ተወዳደርኩኝ። አጋጣሚ ሆነና ምን ሆነ፣ 500,000ውን አንድ ሰው አሸነፈና ሌላ ሰው፣ እኛ አምስት ሰዎች ደግሞ መቶ መቶ ሺህ ብር ተሸለምን። እና ያው 500,000 አስበ ነው ያሰብኩት፣ የተወዳደርኩት ለ500,000 ነው። 100,000 መጣ። ግን እዛ ጋር ውድድሩ ላይ እንትኑ አንደኛው መስፈርት like ነበረ፣ ብዙ like ማግኘት። እና ከ1200 ሰው በላይ በጣም በእርግጠኝነት የቲ ገንዘቡን ብታገኘው ትሰራበታለች፣ በጣም ታታሪ ናት፣ የቲ ጎበዝ ናት እያሉ አስተያየት ሲሰጡ like ሲያደርጉልኝ ነበር። አሁን አይ 100,000 ብር ስለሆነ ትቼዋለሁ ብል የእነሱንም እምነት እንትን ማድረግ ነው። እና በቃ ያችን 100,000 ብር ይዤ ጨርቅ መግዛት ትችል ነበር በወቅቱ። አሁን ላይ ተወዷል ጨርቅም። ያኔ ግን ጨርቅ ይገዛ ስለነበር በቀጥታ ወደ ስራ ነው የገባሁት በ100,000 ብር።
በጣም የሚገርመው ነገር 90%ኦቻችሁ እስካሁን subscribe አላደረጋችሁም እና ይህን ያህል የምታዩን ከሆነ እባካችሁ subscribe አድርጉ።
ምንድን ነው የቲ ግን አሁን እስቲ በደንብ ንገሪኝ። የሚታጠብ ሞዴስ እንላለን፣ ግን ምንድን ነው የየቲ ሞዴስ የምታመርቺው ነገር ምንድን ነው?
በመጀመሪያ እንደው ለምንድን ነው ሞዴስ መስራት የፈለግሽው የሚለው የሚጠየቅ እንትን የሚል ይመስለኛል፣ ሰው ጭንቅላት ላይ የሚመጣ ይመስለኛል። በመጀመሪያ እኔ ስለ ሞዴስ መስራት ሳስብ ሀሳቡን ራሱ ያገኘሁት እኔ ኢትዮጵያ ውስጥ እንደሚሰራ አላውቅም ነበር ፈጽሞ። ግን እንደዚህ ቪዲዮዎች እያየሁኝ አንድ ቻይናዊ ሴት ነች፣ ቻይና ትመስለኛለች፣ ትንሽዬ ጠረጴዛ ላይ የምትቀመጥ ትንሽዬ ስፌት ማሽን ይዛ ትሰፋለች ሞዴስ እና አየሁት በደንብ። ከስር የሚጻፈው በሌላ ቋንቋ ነው፣ አልገባኝም ምን እንደምትል። ግን የሆነ ሀሳብ እንዴ የሚታጠብ ሞዴስ መስራት ይቻላል ማለት ነው ብዬ የሆነ ሀሳብ መጣልኝ እና ኢትዮጵያ እንደሚሰራ አላውቅም። በእኔ ቤት የመጀመሪያዋ ነኝ። ትልቅ አዲስ ሀሳብ ነው ምናምን እና ቪዲዮውን share አረኩለት ለጓደኛዬ፣ ዮሐንስ ሞላ ይባላል፣ አሜሪካ ነው የሚኖረው። ላኩለት። ብዙ ጊዜ የሆነ ሀሳብ ሲኖረኝ አማክረዋለሁ። በጣም ጎበዝ አማካሪ ነው። ላኩለትና ጠየኩትኝ፣ እንደዚህ እኮ መስራት ፈልጌ ምናምን ስለው አዎ ይሰራል እኮ ብሎ መጀመሪያ ሰርታ የተሸለመች ሴት ፍሮይን የምትባል ሴት ነበረች። የእሷን ላከልኝ፣ አነበብኩትኝ እና እኔ ያንን ነገር ሳስብ የራሴን ህይወት ነው ያሰብኩት። ልጅ ሆኜ በጣም ችግረኛ ቤተሰብ ነው ውስጥ ነው ያደግኩት። አያቴ ናት የምታሳድገኝ የነበረው እና ምን ያህል ይቸገር እንደነበር አውቃለሁ። ብዙ ችግሮች ነበሩብኝ። ብዙ ነገር አይሟላልኝም። ሞዴስ ግን በጣም አስቸጋሪ ነገር ነበረ። አብሶ 9ኛ ክፍል ሆኜ አንድ ጓደኛ ነበረችኝ። ሌላም እንደዚህ መጠይቅ ላይ አውርቻለሁ። እሷ እጅ ላይ ነው የተማርኩት። እሷ ባትኖር ላልማር እችል ነበር። ምን አደርግ ነበር የሚለው በጣም እንትን ይለኛል። ከዛ ደግሞ አረብ ሀገርም ሆኜ ብዙ social media ላይ ያሉ ሴቶች ሲጽፉ ያለው ብዙ ተቋማት ላይ ትልልቅ ተቋማት ላይ የሚማሩ ተማሪዎች በዚህ ምክንያት እንደሚቸገሩ አውቃለሁኝ። እና ረጅም ጊዜ አሁን disposable pad ይሰጣቸዋል ተገዝቶ እንደ እርዳታም ተሰብስቦ፣ ግን ያው ለአንድ ወር ነው፣ አንድ እሽግ ለአንድ ወር ነው ለአንዲት ሴት ሊሆን የሚችለው። ከዛ ቀጣዩ ወር የልጅቷ ችግር አብሮ ይቀጥላል ማለት ነው። ስለዚህ ዘላቂ የሆነ፣ ዘላቂ ማለት እስከ ህይወቷ መጨረሻ እንኳን ባይሆን የተወሰኑ ረዘም ላለ ጊዜ የሚያሳርፋት ነገር ከሚል ሀሳብ ነው ይህን ወደዚህ ወደ ሞዴስ ማምረት የገባሁት ማለት ነው። ሌላ ደግሞ እኔ ጎበዝ ነኝ ብዬ አስባለሁ። አንድ ነገር ማድረግ ስፈልግ ቀድሜ መረጃዎች ሰበስባለሁ። የጤና ጠቀሜታ እንዳለው፣ ማለት ይሄ የሞዴስ allergic ላለባቸው ሴቶች ጥሩ የሆነ መፍትሄ እንደሆነ አነበብኩኝ። ከዛ ደግሞ እኔ በጣም እንስሳ እወዳለሁ ብያቸዋለሁ። ለአካባቢ በጣም ፍቅር ካላቸው ሰዎች መካከል ነኝ። እንስሳ ስትወጂ፣ አካባቢ ስትወጂ ደግሞ አብረው የሚመጡ የምታስቢያቸው ነገሮች አሉ። ለምሳሌ አሁን ላይ ትልቁ አሳሳቢ የዓለም ችግር የሆነው ያው የአካባቢ ብክለት ነው አይደለ? እና ፕላስቲክ ከሚሆን ይልቅ ወደ ጨርቅ ስንመጣ ለመበስበስም በአንጻራዊነት ጨርቅ ጥሩ ነው የሚለው ሀሳብ ነበረኝ እና በዚህ ምክንያት ነው እንግዲህ ወደ pad መስራት የገባሁትኝ። የኔ pad ም እንደዛ ነው አሁን እየሰራሁ ያለሁትኝ pad ቆንጆ በሆነ በተቻለኝ አቅም ጥሩ የሆነ ነገር ራሴ ልጠቀምበት የምችለውን ነገር ነው የምሰራው። ከጀመርኩ ጊዜም ጀምሮ ብዙ ጊዜ ተሻሽሏል። መጀመሪያ ላይ የጀመርነው ምርት አይደለም አሁን ላይ ያለው። በተቻለኝ አቅም እያሻሻልኩት ነው። ይህ ማለት አሁን ያለው የመጨረሻው ነው አይደለም፣ ገና ይሻሻላል። እና ቆንጆ ቢሆን በቃ ማንኛውም ሴት ያጣች pad ስላጣች ስለተቸገረች ገንዘብ ስለሌላት ሳይሆን ምርጫ አድርጋ ማንኛውም ዘመናዊ ሴት ማንኛውም ገንዘብ ያላት ሴት ልትጠቀመው በምርጫዋ የምትጠቀመው አይነት pad የማምረት ነው እቅድ ያለኝ። ጥያቄ ሲዮ ከሆነ መልሼ ከሆነ።
አዎ፣ ግን እንትኑንም አያይዘሽ እንድትነግሪኝ ነው። አሁን ያንቺ ፓኬጅ ውስጥ ምንድን ነው ያለው? ምንድነው የምታመርቺው? ምንድን ነው ያለሽ ነገር?
አዎ፣ የቲ Pads አሁን ላይ አራት pad ኦች አለው። ከዛ ሁለት ፓንት አለው፣ kit bag አለው፣ እንዲሁም ያጠቃቀም መመሪያ አለው። በቅርብ pad ኡን ወደ አምስት የማሳደግ ሀሳብ አለኝ። ምክንያቱም ታጥቦ ደርቆ ስለሆነ የሚጠቀሙት ይሄ ጊዜውን በደንብ ጊዜ እንዲኖራቸው አድርቀው ለመጠቀም አምስት ቢሆን የተሻለ በደንብ ይጠቀሙበታል ብዬ ስለማስብ አሁን በቅርብ እንግዲህ ከተሳካ፣ ሀሳባችን ከተሳካ አምስት ይሆናል ብዬ አስባለሁ። እንደገና የአጠቃቀም መመሪያውን አሁን ላይ በአማርኛ ብቻ ነው እየተጻፈ ያለው፣ ግን ምናልባት አማርኛ ቋንቋ የማይናገሩ አካባቢ ሲሄድ በሚፈልጉት ሰው በሚፈልገው ቋንቋ መረዳት አለበት። ስለዚህ በተቻለኝ አቅም ሌሎች ምርጫዎችን ይዤ እመጣለሁ እላለሁ። አሁን ግን አሁን ላይ ባለን ሁኔታ የአንድ የቲ ፓኬጅ ውስጥ የሚገኘው አራት pad፣ ሁለት ፓንትና እንዲሁም kit bag ና የአጠቃቀም መመሪያ ነው።
ለምን ያህል ጊዜ ያገለግላል ሞዴሶቹ?
እንግዲህ እኛ አሁን ስንሰራው በትክክል እዛ መመሪያው ላይ እንዳለው ከተጠቀሙት ከ18 እስከ 24 እስከ 2 ዓመት maximum እንዲጠቀሙት አድርገን ነው እየሰራን ያለነው።
እንግዲህ የቲ የምትታወቀው ብዙ ጊዜ ፌስቡክ ላይ ይመስለኛል፣ social media ላይ ብለው ግን ፌስቡክ በተለይ በተለይ ማለት ነው። እና ሌላም ነገር ትጽፊያለሽ I think ከ pad ም ከዚህ ከሞዴስ ጋር የተገናኘ ነገር ብቻ ሳይሆን ቁርጥራጭ ሀሳቦች የሚለውም ያንቺ መሆኑን ሳቅ በጣም ገርሞኛል። ምክንያቱም አየዋለሁ ግን ያንቺ እንደሆነ አላውቅም ነበር ለረጅም ጊዜ። ቆንጆ ቆንጆ ሀሳቦች ነበሩ የሚጻፉበት እና እንዴት ነው መጠቀም የጀመርሽው? ከዛ ደግሞ ለዚህ አላማስ እንዴት ላውለው ብለሽ አሰብሽ?
ይመስለኛል በጣም ሰፊ ጊዜ ነበረኝ እና የሆነ መናገር የምትፈልጊያቸው ነገሮች፣ ማስተላለፍ የምትፈልጊያቸው ነገሮች ይኖርና እንዳሁኑ እንደዚህ ፖድካስት ምናምን ብዙ ነገር እኮ አልነበረም አይደል? የሆነ ያገኘሽውን አጋጣሚ ነው የምትጠቀሚው። እና የቲ ቁርጥራጭ ሀሳቦች እንደዛ መሰለኝ የተጀመረው። አሁን አስባለሁ እንዴት ጀመርኩ፣ ለምን ጀመርኩኝ ብዬና ትዝ አይለኝም ለምን እንደጀመርኩ። ግን የኔ ሀሳቦች የራሴ ሀሳቦች የሆኑ ሀሳቦች አሉና መጻፍ እፈልጋለሁኝ። በወቅቱ ያገኘሁት ቀላሉ የሚዲያ አማራጭ social media ፌስቡክ ነበር የምጠቀመው። እጽፍ ነበረ። እንደውም ብዙ ጓደኞቼ ገንዘብ ሲመጣ ሀሳብ ጠፋ ወይ ሁላ ይሉኛል አሁን ላይ ስለማጽፍ። እና በጣም ግን አሁን ወደኋላ መለስ ብዬ አንዳንዴ memory ያመጣልኛል እና አነባቸዋለሁ። እንዴ ነገር እኔ የጻፍኩት ጠንካራ ሀሳቦች ነበረ ማስተላልፈው ለካ ሰዎች ያገኙኝና አንቺ ቁርጥራጭ ሀሳቦች የምትጽፊ ልጅ እንዲህ አይነት ነገር እኮ ጽፈሽ ምናምን ይሉኛል። አላስታውሰውም እኔ እንዴ በጣም ነበር እኔ የማስበው። እና ይመስለኛል በወቅቱ አሁን እኮ ብዙ ነገር ታወሪያለሽ፣ እንዲህ ቁጭ ብለሽም ታወሪዋለሽ። የምትፈልጊውን ማስተላለፍ አለብኝ የምትይውን መልእክት ማስተላለፊያ ብዙ መንገዶች አሉ። ያኔ ግን የነበረኝ ብቸኛ አማራጭ መጻፍ ነበረ። አካባቢ ላይም የኔን ቋንቋ የሚናገር ሰው አልነበረም፣ ማቀው መንገርም አልችልም እና ለዛ ይመስለኛል።
አረብ ሀገር ሆነሽ ነው የጀመርሽው?
አዎ፣ አረብ ሀገር ሆኜ ነው የጀመርኩት።
እንደምናበረታታሽ ሰው ሁላ ደግሞ የሚቃወምሽም ሰው ይኖራል አይደለ? ማለት በጣም ብዙ ሰው የሚቸገርበት፣ ብዙ ሰው የሚራብበት ሀገር ላይ ምንድን ነው እንደዚህ ሞዴስን የምታዘጋጁ? ከዛ ደግሞ እናቶቻችን ከሚጠቀሙበት ጨርቅ በምን ተለይቶ ነው ያንቺ ሞዴስ ለየት ያለው ምናምን የሚል አይነት ተስፋ አስቆራጭ ንግግሮች የተናገሩ ሰዎች ወይም ደግሞ feedback የሰጠ ሰው የለም እስካሁን ድረስ?
በደምብ። እንደውም እንደ አንቺ ነሽ እንዴ እንደዚህ
ቀስ ብላለሁ።
እንደዚህ ቃል በቃል ያሉኝ ሰዎች አሉ። ሞዴስ መስራት እንደጀመር ምን አስባለሁ መሰለሽ፣ የምር እኛ ሀገር ቢሆን ብዬ ወደፊት የምመኘው ሰው የሚፈልገውን ነገር እንዲያደርግ፣ ሰው የፈቀደውን ነገር እንዲያደርግ መተው እንጀምር ደስ ይለኛል። አላቅም፣ ብዙ ጊዜ እንደዚህ አይነት ነገሮች አሉ። ለምሳሌ ኢትዮጵያ ውስጥ ረሃብ አለ። በጣም ብዙ ቦታዎች ሁላችንም እኮ አብዛኞቻችን ችግረኞች ነን። ተሟልቶላቸው የሚኖሩ በጣም ጥቂት ሰዎች ነው ያሉት። ችግር በጣም ብዙ ነው ያለው። ችግር ልምዘዝ ብለሽ ከተነሳሽ፣ አንዱን ችግር ልስራ ብለሽ ከተነሳሽ millions ችግር ነው ያሉት። እንደ ሀገር የችግር ችግር የለብንም። ግን ሁሉም ሰው እኔ የሆነ ልቡን የሚነካው ነገር አለ። አንቺ ትምህርት ላይ ይሆናል በጣም መስራት የምትፈልጊው፣ እኔ ደግሞ የተቸገሩ ሰዎችን ከጎዳና ማንሳት ይሆናል የምፈልገው። ግን ሁሌ አንድ ሰው የሆነ ነገር ሊሰራ ሲነሳ የሆኑ ተቃዋሚ ሰዎች ይኖራሉ። እነሱም ያንገበግባቸው ነገር አለና ያ ነገር ነው መሰራት ያለበት ቅድሚያ ብለው የሚያስቡ ሰዎች አሉና እኔ ልክ pad መስራት ስጀምር ያውም በጣም የሚያሳዝነው ከሴት ነው፣ ያው ወንድ ቢሆን ስለማያውቀው ነው ስሜቱን ምናምን እላለሁ። እና አሁን እንደዚህ በምንራብበት ችግር ባለበት ሀገር ላይ በወር አንዴ ለሚመጣ ነገር ይህን ያህል መቸገር አስፈላጊ ነው የሚል comment፣ እንደውም እንትን comment ኡን screenshot አድርጌ አስቀምጨዋለሁ። ማለት በቃ ደግሞ የመጀመሪያ ጊዜ pad ስጀምር ነው እና ገባሽ አሁን አንቺ ከሰው ጎበዝ የሚል ማበረታቻ ቃል ነው የምትጠብቂው። እንደዚህ አይነት በጣም ከዛ ሴት መሆኗ፣ ከዛ ደግሞ ሴት መሆኗ፣ ሴቷ የወር አበባ እያየች እያወቀችው ስሜቱን እሷ እንደዚህ ካለችኝ ሌሎች ሰዎችማ ምን ይሉኛል ብዬ አስቤ አውቃለሁ። ከዛም ኧረ ሲጀምር ቢዝነስ ነው እንጂ አሁን በምን እንብላ ነው እኮ የሚሉት እንጂ ደግሞ ጨርቅ ጨርቅ ምን እናቶቻችን ሲጠቀሙ እንዴ ነው እንደዛ የሚል እንትን ደርሶኝ ያውቃል። ግን ያው በተቻለ መጠን መጀመሪያ ማስረዳት ነው የምትሞክሪው። ጨርቅ ቢሆንም እኮ እንደዚህ እንደዚህ ነው፣ ይሄኛው በዚህ ጉዳይ ይለያል ብለሽ። ያው አንድ ነገር ስትሰሪ አድናቂ ብቻ ሊኖርሽ አይችልም፣ ወይም አበረታች ብቻ ሊኖርሽ አይችልም። ተቃራኒ ሀሳብ ያለ ነገር ግዴታ ነው። አብሶ ከሴቶች እንደዚህ አይነት ነገር ሲመጣ የምር እንትን ይልሻል አለ አይደለ፣ የሆነ እንዴ ለማን ነው የምሰራው፣ ለማን ነው የምለፋው ያስብልሻል።
ይሰማል።
እና ደስ አይልም። ግን እንደዚህ አይነት አስተያየቶች ራሱ ጥሩ ናቸው። አንዳንዴ ያው ሁሌ ሙገሳ ሁሌ ጎበዝ ከሆነም ትጠፊያለሽ እና በጣም ብዙ አስተያየቶች ደርሰውኝ ያውቃሉ። እንደዚህ አይነት።
አበርተውሻል ማለት ነው።
አዎ ያው።
ግን እዚሁ ላይ አያይዤ ማለት ነው፣ ከእናቶቻችን ጨርቅ በምንድን ነው የሚለየው?
አዎ፣ ይሄ በጣም ቆንጆ ጥያቄ ነው። እንግዲህ እኔ ስለዚህ ጉዳይ ለመስራት ስነሳ ብዙ ሰዎችን ለማውራት ሞክሬያለሁ። ምን አይነት ጨርቅ ነው የምትጠቀሙ፣ ጨርቅ ነው የምጠቀመው እኔ ያሉትን ሰዎች ምን አይነት ጨርቅ ነው ብዬ ጠይቄ አውቃለሁ። እና እቤት ውስጥ የተገኘው አሮጌ ጨርቅ፣ የማይፈለግ ጨርቅ ነው የሚጠቀሙት። ጨርቅ ደግሞ በባህሪው የሚበን ጨርቅ አለ። ብዙ አይነት ጨርቆች ነው ያሉት፣ በጣም ብዙ አይነት ጨርቆች ነው ያሉት። እና ለጤና ተስማሚ፣ አብሶ ደግሞ እንደዚህ አይነት private ቦታ ላይ የምታደርጊያቸው ጨርቆች ለጤና እንግዲህ ተስማሚ ሆነው አሉ። እኛ የምንጠቀመው cotton ነው ሙሉ በሙሉ። ከዛ ደግሞ color፣ ምንም አይነት color እንዲያመጣ ብለን የምንነካው color የለም። ከ chemical free ነው። ከዛ ደግሞ ንጹህ ነው። ስለዚህ እንደገና ደግሞ ሙቀት አካባቢዎች አሉ፣ በጣም ሙቀት ያለባቸው አካባቢዎች፣ በጣም የሚያቃጥል፣ እዛ ቦታ ላይ ደግሞ ተስማሚ እንዲሆን ሙቀቱ ራሱን እንትን ማድረግ እንዲችል የምንጠቀመው cotton ጨርቅ ነው። ስለዚህ እቤት ውስጥ ከሚያገኙት ጨርቅ የሚለየው ጨርቁን እጃችን ላይ ስላገኘ ነው ሳይሆን እንደሚሆን እርግጠኛ ሆነን በጥናት ነው ጨርቁ የሚሰራው። ስለዚህ ይሄኛው ዋነኛው ይመስለኛል።
መለያ።
ዋነኛው ልዩነቱ የጨርቁ አይነት ይመስለኛል የምንጠቀምበት። ከዛ ደግሞ ሆን ተብሎ ለዚህ ለወር አበባ መቀበያነት ስለሚሰራ ውስጡ የምንጠቀማቸው ሌሎች fabric ኦች አሉ። ከላይ ካለው ከ cotton ኑ በተጨማሪ ፈሳሽን መጠው የሚያቆዩ፣ እንዳይፈስ የሚያደርጉ፣ waterproof የተለያየ አይነት ነገር ተጠቅመን ነው የምንሰራው። እና በእርግጠኝነት ቤት ውስጥ አግኝተን እንዲሁ ከምንጠቀማቸው ጨርቆች በጣም በጤና ጉዳይም በ comfort ም ይለያል።
እንግዲህ ቲጂ ቅድም እንዳለችው አብረን የመስራት እድሉ አጋጥሞናል ምናምን እና ሱቅ እንደሌለሽ እናውቃለን። እነዚህም product ኦች የምትሸጭባቸው ገበያ ላይ የሉም ሞዴሶቹ። እና እንደውም ክረምትን ጠብቀሽ ወይ ወቅቶችን ጠብቀሽ የሞዴስ ማሰባሰብ challenge ኦችን ታደርጊያለሽ። ትምህርት ቤቶች ሴቶች ተቸግረዋል ሲባል ትልኪያለሽ አይደል? አዲስ አበባን ጨምሮ ሲዳማ ላይ ብንል የጉጂ ዞኖች ላይ እንደዚህም ይላካል። አንቺ የቻልሽውን ራስሽ ነሽ የምታደርሺው፣ ያልቻልሽውን ትልኪያለሽ እና እርዳታ ያስፈልጋል ከተባልሽ ያን ታደርጊያለሽ። እና ከሱቅ ይልቅ ይሄኛውን መንገድ መጠቀም የፈለግሽው ለምንድን ነው? ያው ቢዝነስ ነው በሚለው ግን አንቺ ይሄኛውን መንገድ ለምን መረጥሽ?
ስጀምረው ይመስለኛል ቢዝነስ የሚለውን ሀሳብ አልነበረም ጭንቅላቴ ውስጥ። አንዳንድ ነገሮችን እየቆየው ነው በሰዎች ምክር እንደዚህ ነው የሚሰራው በሚል ያስተካከልኩትና ዋነኛው ሀሳቤ የነበረው የኔ target customer ብዬ ያስኳቸው ሰዎች ተጠቃሚዎች አልነበሩም። ምክንያቱም ተጠቃሚዎች ያንን የሚጠቀሙት የላቸውም፣ pad መግዣ የላቸውም፣ ችግረኞች ናቸው። በዛ ምክንያት ከትምህርት ቤት የሚቀሩ፣ ቤት ውስጥም ያሉ እናቶች ደግሞ ማይሆን ፈጽሞ ለጤና ፈጽሞ እንዲህ ሲነገር እንኳን የሚዘገንን አይነት ነገር፣ ለምሳሌ አንዳንድ ቦታዎች ላይ ኩበት እንደ ሞዴስ የሚጠቀሙ እንዳሉ ሰምቼ አውቃለሁ። በጣም ለመስማት ራሱ የሚከብድ ኩበት ማለት ኩበት ታውቂያለሽ?
አዎ አዎ አዎ።
ግራ ገብቶኝ እኮ ነው።
እሱን እንደ ሞዴስ የሚጠቀሙ እናቶች አሉ። ጉድጓድ ቆፍረው ጉድጓድ ላይ የሚቀመጡ አሉ። ቅድም እንዳወራነው ደግሞ የአሮጌ ቤት ውስጥ የተገኙትን ጨርቆች አንስተው የሚያደርጉ አሉ። እንደዚህ እንደምናወራው አይደለም፣ ችግሩ ከባድ ነው። እና እነዛ ሴቶች 360 ብር አውጥታችሁ ለ2 አመት የሚጠቅማችሁ pad ግዙ ብትያቸው መግዛት አይችሉም፣ የላቸውም።
ስለዚህ የኔ ሀሳብ የነበረው መግዛት ግን አቅሙ ያላቸው ሰዎች አሉ፣ እነሱ እየገዙ ከዛ ለልጆቹ ለሰዎቹ በነፃ እንዲደርሳቸው እነሱ በነፃ እንዲያገኙት እጃቸው ላይ እንዲገባ ነበር ሀሳቤና ሱቅ መክፈትም ሌሎች እንደዚህ ከኔ ገዝተው እንትን የሚሉ ሰዎች እንዲኖሩ ምንም ሀሳብ አልነበረኝም። እና አሁንም እውነት ለመናገር ሱቆች የመክፈት ሀሳብ ምናልባት ለሌላ ካልሆነ ለፓዱ የለኝም። ግን እስቲ አይታወቅም፣ በሂደት ውስጥ ሌሎች ምርቶችም የመጨመር ሀሳብ ስላለኝ እንግዲህ ወደፊት እናስብበታለን አብረን በጋራ።
እሺ፣ እንግዲህ መጀመሪያ የተገናኘ ነው እኛ ምንድን ነው ይሄ የአዲስ አበባ ላይ የሚገኙ ሴት ልጆች ስለ ወር አበባና የወር አበባ ንጽህና አጠባበቅ ስልጠና ለመስጠት እንዲሁም ደግሞ የተሰበሰቡትን ሞዴሶች ለመለገስ በጎ ፈቃደኛ ሰው ፈልገሽ ባወጣሽው ማስታወቂያ እሱን አይተን ነበረ ተገናኝተን አብረን መስራት የጀመረው ከዛ በኋላ ማለት ነው። እና ያው ገጠር ውስጥ እንጠብቃለን በጣም የወር አበባ አጠባበቅ ችግር እንዳለ፣ የሞዴስ ችግር እንዳለ እንጠብቃለን፣ እንረዳለን። ነገር ግን ከአንቺ ጋር ባረግነው እንቅስቃሴዎች በተለያዩ ክፍለ ከተማ ላይ ለመሄድ ሞክረናል አዲስ አበባ ውስጥ እና ያየነው ነገር በጣም ያስደነግጥ ነበረ። የምር አዲስ አበባ ውስጥ እንደዚህ አይነት ነገር ይደረጋል፣ እንደዚህ አይነት ነገር ይፈጠራል የሚያስብል ነገር አይተናል። እና እሱ ስለዛ experience የሆነ ነገር በይን።
መጀመሪያ እኔ ራሱ ኢትዮጵያ ውስጥ በጣም ከፍተኛ የሆነ የሞዴስ እጥረት እንዳለ አውቃለሁኝ፣ ሰምቻለሁ። ግን አዲስ አበባ ላይ ይህን ያህል ፍላጎት ይኖራል፣ ይህን ያህል የእውቀትም gap ይኖራል ብዬ አላሰብኩም እውነት ለመናገር። ግን ትምህርት ቤቶች ላይ መጀመሪያ አንድ ሁለት ትምህርት ቤት ሲሄድ የገጠመኝ ነገር ሞዴሱ ብቻ አይደለም ችግር ለካ፣ ከሞዴሱን እንዴት ነው የሚጠቀመው፣ ስለ ወር አበባ ያለው ችግር፣ የሆነ ባለሙያ ከኔ በተሻለ ስለ ወር አበባም ስለ ንጽህናውም የሚያውቅ ባለሙያ ያስፈልጋል ብዬ እናንተንም እንግዲህ አብረን እንድንሰራ መንገዱን የከፈተው በአንድ ሁለት ትምህርት ቤቶች በሄድኩበት ጊዜ ያጋጠሙኝ ነገሮች ናቸው። ከዛ ደግሞ በጣም የሚገርመው ነገር ሰዎች ራሱ የሚረዱ ሰዎች የሚያግዙ ሰዎች ራሱ በጣም ፈቃደኛ ሆነው ገንዘብ የሚለግሱት ክፍለ ሀገር ላይ አለ ብለው ስለሚያስቡ ችግሩ ወደዛ አካባቢ ሲጠየቁ ነው። አዲስ አበባ ላይ ችግር እንዳለ በጣም ብዙ አይረዳም። ብዙ ሰዎች ጠይቀውኝ ያውቃሉ። እውነት አሁን ግን የሚታጠብ ሞዴስ አጥበው ይጠቀማሉ አዲስ አበባ ላይ ብለው የሚጠይቁኝ ሰዎች አሉ። እናንተ እንግዲህ ራሱ አብራችሁኝ ሄዳችሁ አብረን ሄደን ሞዴስ ሰጥተን ያለውን ችግር በአይናችሁ አይታችኋል፣ ምስክር ናችሁ። አንድ ክፍለ ከተማ ላይ ብቻ 10,000፣ አንድ ክፍለ ከተማ ላይ ብቻ 10,000 ሴት ተማሪዎች ናቸው የሞዴስ አያገኙም፣ የሞዴስ ድጋፍ ይፈልጋሉ የሚል ጥያቄ ይመጣልን። ከዛ ደግሞ ችግሩ የሞዴስ ማግኘትና አለማግኘት ብቻ አይደለም፣ ሲያገኙ እንዴት ነው የሚጠቀሙት የሚለው ደግሞ በጣም ትልቅ ክፍተት አለ። እናንተም እንዳያችሁት እንግዲህ በየሄድንበት እያደረግን እንዳለ ነው። በጣም ድህነት አለ ሀገራችን ላይ። ሁሉም ችግሮች ተያያዥ ናቸው። እኔ ለምሳሌ መጀመሪያ በቃ ትልቁ ዓላማ የነበረው ሞዴስ ማምረት ነው። ክፍተት አለ ብዬ ስለማስብ ሞዴሱን ማምረት፣ ከዛ ደግሞ እያመረቱ ከሌሎች ሰዎች ገንዘብ እየሰበሰቡ ለማይችሉ ሰዎች መስጠት። በቃ ይህንን ከተደረገ እንግዲህ 60% የሚሆኑ ተማሪዎች ናቸው በወር አበባ ምክንያትና እንዲሁም ደግሞ ያለ እድሜያቸው በመዳር ከትምህርት ያቋርጣል ተብሎ ኢትዮጵያ ውስጥ የሚታሰበው። ስለዚህ ያንን ሳደርግ ችግሩ የሚቀረፍ ወይ በጣም ትልቅ ለውጥ የሚመጣ ነበር የመሰለኝ መጀመሪያ። ነገር ግን እንደዛ አይደለም። በጣም ብዙ ተያያዥ ችግሮች አሉ። እናንተም ራሱ እንዳያችሁት ብዙ ነገር ተያያዥ ነው። አንደኛው ችግር አንደኛውን ችግር ይወልድና ብዙ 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 የሚቀር መሰራት ያለበት ነገሮች አሉ። ብዙ የእውቀትና የመረጃ እጥረት አለ። ስለዚህ ልክ ያንን ስረዳ ነው okay አሁን እኔ ብቻዬን የምሰራው ነገር አይደለም ይሄ፣ ባለሙያዎች በሕክምና ላይ ያሉ ባለሙያዎች ከኔ የተሻለ እውቀት ያላቸው ሰዎች ያስፈልጋሉ ብዬ ወደ እናንተ የመጣሁትና ችግሩን የሚያየሁትኝ እውነት ለመናገር በጣም ጥቂት ትምህርት ቤቶች ሄጄ ነው ችግር እንዳለ ክፍተት እንዳለ ያየሁት። ያው እናንተም እንዳያችሁት ነው። በጣም ሰፊ ችግር ነው ያለው።
መቼም የቲን የመሰለ እንግዳ ይዘንላችሁ ቀርበን subscribe ሳታደርጉ እያያችሁ አይደለም አይደል? Subscribe ማድረግ እንዳትረሱ።
እኔ አብረን ስንሰራ እንግዲህ ያየሁት ነገር በጣም በቃ ልብሽ ስስ የሚባል የለም፣ በጣም አዛኝ ነሽ ማለት እንባሽ በጣም ቅርብ ነው። በጣም ነው የምታዝኚው እና ማዘንሽ አይገርምም። ይታዘናል፣ ሰው ነገር አይቶ ይታዘናል። ግን አንቺ አዝነሽ አትቀሪም። የሆነ ነገር ማድረግ አለብኝ ብለሽ ታስቢያለሽ፣ ትሞክሪያለሽ፣ ትጥሪያለሽ።
ካልፈታሹ ይጨንቅሻል አይነት ነገር እና ያስተዋልኩት እሱን ነው። ስለሚመለከተኝ ነው የምትይው ሲጀመርም እና ከየት አመጣሽው ይሄን ሀሳብ? እኔ ዝም ብዬ ሳስብሽ የሆነ ልትበቀይው የምትፈልጊው አይነት ሀሳብ ያለ ነው የሚመስለኝ። Like I don't know የትኛውን እንደሆነ ግን ከየት መጣ ይሄ ነገር?
የምበቀለው ሀሳብ ካለ ድህነት ነው። ሁል ጊዜ ልጆችን ሳይ የራሴ ልጅነት ነው ትዝ የሚለኝ። ምናልባት በተስተካከለ ህይወት ውስጥ ሁሉ ነገር በተሟላበት ቤተሰብ ውስጥ ባድግ አሁን ያለኝ አይነት ስሜት ላይኖረኝ ይችል ይሆናል ብዬ ገምታለሁ። በእርግጥ ሁሉ ነገር ተሳክቶላቸው አድገው ግን የሌላ ሰው ጉድለት እንደ ራሳቸው የሚያዩ ብዙ አካባቢ ሰዎች አሉ። ግን እኔ በደንብ ደግሞ አውቀዋለሁ። ልጅ ሆኜ እስከ 9ኛ ክፍል እስክደርስ ድረስ የራሴ ጫማ ኖሮኝ አያውቅም። ማለት ለእሷ ተብሎ ተገዝቶልኝ አያውቅም። የአክስቶቼ ልጆች አድርገውት 2 አመት 3 አመት ሲያረጅባቸው ነው ለእኔ የሚሰጡኝ። እና አንዲት የ12 አመት የ13 አመት ተማሪ ጫማ የለኝም ስትል አስታውሳለሁ። የራሴ ልጅነት ምን ያህል ሞራሏ እንደሚጎዳ፣ ምን ያህል በጓደኞቿ ፊት እንደምትሸማቀቅ፣ ምን ያህል በራስ አለመተማመን እንደሚሰማት በደንብ አድርጌ ይገባኛል። እና ያ ይመስለኛል ስለሚመለከተኝ የሚለውን ሀሳብ ያመጣው። ከዛ ደግሞ እኔ በጣም ብዙ ማገዝ እየቻሉ ያላገዙኝ ሰዎች ነበሩ። ቢያግዙኝ ትርጉም ያለውን ለውጥ ህይወቴ ላይ ማምጣት እየቻሉ ግን አይመለከተኝም የኔ ጉዳይ አይደለም ብለው እጃቸውን አጣጥፈው የተቀመጡ ሰዎች አሉ። እኛ ሀገር ብዙ ጊዜ የሚመለከተው አካል ሲባል ሰምታችሁ ታውቃላችሁ? እና ማን ይሄ ሰውዬ ማወቅ እፈልጋለሁ ብላችሁ ታውቃላችሁ? እንትንን የሚመለከተው ሁሌ የሆነ የሚመለከተው አካል አለ። ያ የሚመለከተው አካል የሆነ ነፍስ ያለው ስጋ ያለው ይሁን ወይ የሆነ ግዑዝ አካል አናውቅም፣ ግን ሁሉም ሰው እንደዛ ይላል። አሁን የሚመለከተው አካል ይሄን ያደርገዋል። ማን ነው የሚመለከተው አካል? መንግስት ነው? ግለሰብ ነው? ማን ነው? እኔ በእኔ አስተሳሰብ እኛ ነን የሚመለከተን። ምናልባት አንድ ሰው ያን ያህል ትልቅ ተጽዕኖ ላያመጣ ይችል ይሆናል። ግን እኔ ስለሚመለከተኝ ብዬ በመነሳቴ ዛሬ 3 ቋሚ ሐኪሞች አላችሁ አይደለ? ስለሚመለከተኝ ብላችሁ የመጣችሁ ነገ ደግሞ እኛ በእጥፍ እንበዛለን። ምናልባት እኔ ማድረግ ማልችለውን ነገር የሚያደርጉ ሰዎች ይመጣሉ። አያችሁ፣ የአንድ ሰው እኔ ይመለከተኛል እዚህ ጉዳይ ላይ ማለት ብዙ ብዙ የሚመለከታቸውን ከዛ ደግሞ አቅም ያላቸውን ሰዎች ያመጣል። ስለዚህ ምን ብዬ አስባለሁ፣ እኔ በራሴ አንድ ችግር ሳይ እኔ ምን አድርጌያለሁ፣ መጀመሪያ ወደ ሌላው ሰው ከመሄዴ በፊት እኔ አቅሜን ምን አድርጌያለሁ። ለምሳሌ social media ላይ ስለዛ ነገር መጻፍ ሊሆን ይችላል። እኔ የማልፈታው ነገር ሊሆን ይችላል፣ ግን የሚፈታው ሰው አለ፣ ግን አላወቀውም የቱ ጋር እንዳለ። ስለዚህ ሁሌም እያንዳንዱ ነገር ላይ ሌላኛው ሰው ላይ ጉዳዩን የሚፈታው ሌላ ሰው እንዳለ አድርገን ካሰብን ያ ችግር በጣም ረጅም ጊዜ ሊቆይ ይችላል ብዬ አስባለሁ። ይሄ በራሴ በህይወት ተሞክሮ ያየሁት ነገር ነው። ስለዚህ ነው ስለሚመለከተኝ የመጣው ከዛ ይመስለኝ እኔ ይመለከተኛል ብዬ ስነሳ ያው አሁን በጣም ብዙ የሚመለከታቸው ሰዎች እየመጡ ነው እናንተን ጨምሮ።
የቲ ስለሚመለከተኝ ላይ ትንሽ እንቆይና አሁን እንግዲህ ይመለከተኛል ስትይ እንዳልሽ ደግሞ አብረን ስንሰራም ስላየ ነው ጊዜሽን ይወስዳል አይደለ? ገንዘብሽን ይወስዳል፣ even emotion ሽን ይሄ ስሜትሽን በደንብ drain ያደርጋል ይወስዳል። እና እንደዚህ አይነት ነገሮች ስትሰሪ አንቺ ምናልባት የልብሽ ጥሪ ሊሆን ይችላል እንደዚህ፣ ግን ከዛ የልቤ ጥሪ ነው ቢደርስ እኔ ላይ ይሁን ይሄን ልወጣው ብለሽ ትወጫቸዋለሽ። ግን ይሄ ነገር ቤተሰቦችሽ ላይ ያመጣው ተጽዕኖ የለም ወይ? ቤትሽ ላይ የምታሳልፊ ጊዜ፣ የምታሳልፊ emotion፣ ይሄ ሁሉ invest የምታደርጊው ነገር ያመጣው ነገር የለም ቤትሽ ላይ?
ወይ በጣም ነው የሚያመጣው። በጣም በጣም ማከብራት መወዳት ክብርት ፍሬ ዓለም ምን ትላለች መሰለሽ? ሁሌ ህልመኛ ሰው ሁሌ ወይ ብቻውን ነው ወይ ብዙ የሚያግዙት ሰው አለ ትላለች። እና ይሄ እኔ ፍላጎቴ ነው። ይሄ እኔ በቃ ይሄን ነገር አሁን የማደርገውን ነገር በማድረጌ በጣም ደስተኛ ከመሆኔ የተነሳ ስኬቴ እዚህ ጋር አልቋል ብዬ የማስብ ሰው ነኝ እኔ። ይሄ ማለት ከአሁን በኋላ በጣም ተሳክቶልኝ የስኬት ማማ ላይ ልወጣ እችላለሁ፣ ግን ትልቁ የሚያስደስተኝ ስኬቴ ይሄ አሁን ያለሁበት ነው። በቃ ከዚህ በኋላ ያለው ተጨማሪ ነው። በቃ ተጨማሪ ስኬት ነው እንጂ ስኬቴን አልቋል ብዬ ነው የማስበው። እዚህ ድረስ ደስተኛ ነኝ። ይሄ ማለት ግን እኔ ባለትዳር ነኝ፣ ባል አለኝ፣ ልጅ አለኝ። ከእነሱ ጊዜ ላይ ነው የምቀንሰው።
ቁጭ ብለሽ እሁድ ከባልሽ ጋር መጫወት ያለብሽ ጊዜ፣ ልጅሽን ማውራት ማስጠናት ያለብሽ ጊዜ፣ ቤት ውስጥ የሆነ የምታሳልፊያቸው ጊዜዎች አሉ። ግን ያንን ለሌላ ሰው ነው የምታደርጊው። ከዛ ደግሞ ገንዘብ በጣም ነው የምታወጪው። ይሄ ስሜትሽ ለምሳሌ እኔ አንድ ትምህርት ቤት ሄጄ መጥፎ ነገር ሰምቼ አዝኜ መጥቼ አልቅሼ ደብሮኝ ቤት ገብቼ ጥቅልል ብዬ ስተኛ ባሌም ልጄም ናቸው አብረው የሚጨነቁት። ግን ይመስለኛል ያው ግድ ነው እንደዛ ሊሆን እና በደንብ ነው የሚነካው። እኔ እንደውም ሁሌም ሁሌ በጣም በየቦታው ተደጋጋሚ የምናገረው አሁን የምናገረው እኔ በጣም እድለኛ ሴት ነኝ እና ጥፋት እንኳን እንደሆነ እያወቀ ሳጠፋ የሚፈቅድልኝ ባል ነው ያለኝ። ምናልባት ሌላ ሰው ቢሆን ትዳሬን ሁላ እስከ መበጥበጥ የሚያደርሱ ነገሮች አደርጋለሁኝ። አንዳንዴ አንቺ ህልም ሲኖርሽ ግቤ ብለሽ የምታስቢው ነገር ምንም ነገር እስከ ማድረግ ነው ፈቃደኛ የምትሆኚው። ብዙ ነገር ጊዜሽን ከመሰዋት፣ ገንዘብሽን፣ ስሜትሽን፣ ጉልበትሽን፣ ሁሉን ነገርሽን ምንም ቢመጣ ለመቀበል እዚህ ጋር ፈቃደኛ ሆነሽ ነው የምትቆሚው። ያ ግን ያንቺ ህልም ነው። ምናልባት ያ የአንቺ የትዳር አጋርሽ የቤተሰብሽ አይደለም እና እረፊ ተይ ይሉሻል። ብዙ ጊዜ ቤተሰብ አለ ምነው እኔ ብዙ ሰዎች አሉ ለምንድን ነው ስራ ማሰሪው እኔ ስራ አሰሪም እንዴ የሚሉ ሰዎች አሉ። ልክ ናቸው እኮ። እኔ እኮ አሁን ባለኝ ሁኔታ ሌላ ስራ ብሰራ እኮ በጣም ብዙ ገንዘብ አገኛለሁ። ያውም እሁድ ምናምን ተቀምጬ ቤቴ ምናምን ዘና ብዬ ጥሩ ገንዘብ ማግኘት እችላለሁ። ግን እኔ እሱ አይደለም የኔ አላማ። የኔ አላማ ይሄ ነው፣ አሁን ምኖርለት ነው። እና ሌላ ሰው ቢሆን ባለቤቴ ውይ በጣም ብዙ ችግር ውስጥ ምገባ ይመስለኛል። ታጋሽ ባል ነው ያለኝ።
የቲም ባል እናመሰግናለን። እንግዲህ በእነኛ ፖድካስት ስም በጣም እናመሰግናለን።
በየቀኑ ነው ተስፋ የምቆርጠው። እኔ ግን በህይወቴ ምን ተምሬያለሁ መሰለሽ? የሆነ ነገር ይፈጠራል ህይወትሽ ላይ፣ የሆነ ነገር የሚያናድድሽ የሚያሳዝንሽ፣ ግን ከህልምሽ አይበልጥም። እና ብዙ ጊዜ በቀን ውስጥ ሶስቴ አራቴ እንደውም በቃኝ ከዚህ በኋላ የምልባቸው አጋጣሚዎች ይገጥሙኛል። ግን አይቀጥልም ነው። ያቺ ሰዓት ስታልፍ፣ ያቺ ደቂቃ ስታልፍ ህልሜ እንደሚበልጥ፣ ይህንን ካላሳለፍሽማ ምኑን ባለ ህልም ሆንሽ እንዴ፣ ዝም ብሎ አልጋ ባልጋ የለም እኮ የቲ ምናምን ብዬ ከራሴ ጋር አመካከራለሁ እንጂ የምር በጣም ብዙ ጊዜ ለምንድን ነው ይሄን የማደርገው? እኔ ማን ነኝ ሲጀምር ምንድን ነኝ? ማነው ይሄንንስ እንደዚህ አድርጊ ብሎ የሰጠኝ? ማነው ቆጥሮ የሰጠኝ ብዬ ሁላ አውቃለሁ። በጣም ብዙ ጊዜ በቃ ይችን ከጨረስኩኝ ከዚህ በኋላ አይመለከተኝም፣ ስንት ስራ ሞልቶ የለ እንዴ ምናምን ብዬ አውቃለሁ። ግን ከዛ በኋላ ደግሞ ያለው አንዳንድ ደግሞ ሰዎች ደውለው የሚያወሩሽ አስተያየት፣ ልክ post ሳረግ አስተያየት መስጫው ላይ ተማሪ እኮ እንደዚህ አደረገች በጣም ነው የማመሰግነው ምናምን ሲሉሽ ጉልበት ይሆንሻል። ደግሞ ድጋሚ ተስፋ ታደርጊያለሽ። Okay የሆነ ሴት እየተጠቀመች ነው ማለት ነው። ስለዚህ ልፋቴ ድካሜ ዝም ብሎ አይደለም፣ ትርጉም ያለው ስራ እየሰራው ነው ትያለሽ። አንቺ ያውቁኛል ብለሽ የማታስቢያቸው ሰዎች አንቺ ጎበዝ ምናምን ብለው ከመቀመጫቸው ተነስተው ሰላም ይሉሻል። ከዛ እንዴ ለካ የምሰራው ስራ ትርጉም አለው። እውነት ለመናገር በየቀኑ አንዴ ወይ ሁለቴ ተስፋ መቁረጥን በደንብ በደንብ ነው እንትን የምለው።
ስለዚህ ያው ወደ መጨረሻው እየሄድን ነው፣ እየተቃረብን ነው። አሁን እንግዲህ ምትሰሪውን ነገር ነገርሽን እና ሳይሽ ማለት ሳይሽ እስከ ዛሬም ስንሰራ አብረንም በጣም ህልም ያለሽ ሰው ነሽ። Already ኖሬዋለሁ እያልሽ ነው። ግን ወደፊት የት እንጠብቅሽ? ማለት ከዛሬ ከ10 አመት ከ20 አመት በኋላ ብንገናኝ የት ደርሰሽ?
አሁን ላይ በጣም ትልቅ አደርገዋለሁ ብዬ የማስበው፣ አሁን የማደርጋቸው ነገሮች እንዳለ ሆኖ ግን በጣም ትልቅ international brand ይኖረኛል ብዬ አስባለሁ። በሞዴሱ ሳይሆን በሌላ ስራ፣ ግን በዚሁ ከጨርቃ ጨርቅ ያልወጣ በጣም ትልቅ international brand ገነባለሁ ብዬ እንደ ህልም ይዤዋለሁ። ህይወት ከሰጠንና ከኖርን ይሄኛው በጣም ትንሽ ነገር ይመስለኛል እስካሁን ከሆኑት ነገሮች። ሁሌም ህልምሽ ላይ የመጀመሪያው እርምጃ ነው ከባዱ። አንድ ይኸውልሽ፣ እንዳውም በዚህም አጋጣሚ ስለ ህልም ማውራት እፈልጋለሁ እና መጀመሪያ አረብ ሀገር ስሄድ ትልቁ ማግኘት ህልሜ ግቤ 20,000 ብር ማግኘት ነበር። ምክንያቱም እኔ በጣም ብር አይቼ አላውቅም ብዙ ብር እና 20,000 ብር በጣም ብዙ ብር ነበር የሚመስለኝ። ከዛ አረብ ሀገር ከሄድኩ በኋላ ገንዘብ ማግኘት ስጀምር ለካ 20,000 ብር በጣም ትንሽ ነው፣ ህልም የምታደርጊውም አይደለም። እና አንዳንዴ ህልምሽ አሁን ላይ ያለሽበት ቦታ ላይ ቆመሽ ስታይ በጣም ግዙፍ የማይቻል ይመስላል። International brand ነገር መመስረት አሁን ለእኔ ትልቅ ህልም ሆኖ ነው የሚታየኝ። ግን በእርግጠኝነት ከትንሽ ጊዜ በኋላ ይሄንን ነው እንዴ ህልም ያልኩት እንደምል እርግጠኛ ነኝ።
ያካበድኩት።
ነገር ግን ደግሞ በዚህ በ pad እና ሞዴስ ዙሪያ ቅድም እንዳወራነው ችግሩ በጣም ተያያዥ ነው። ሴቶች pad የሚያጡት ስለተቸገሩ ነው። ችግር ድህነት ስላለ ነው። ድህነቱ ከየት መጣ ብለን ደግሞ እኛ እንኳን አሁን በትንሽ ጊዜ እንኳን በሰራነው ስራ ውስጥ በጣም ብዙ ምክንያቶች እያየን ነው ያለው፣ የእውቀት ማነስ፣ የመረጃ እጥረት በስነ ተዋልዶም ላይ ሌላም ነገር፣ ከዛ ደግሞ በጣም ብዙ ብዙ ብቻ ችግሮቹ ብዙ ናቸው። እና በየቀኑ አንድ ሰው ባወራው ቁጥር ወይም አንድ ትምህርት ቤት ወይም አንድ መስሪያ ቤት ገብቼ በወጣ ቁጥር የሆነ ፕሮጀክት ይዤ ነው የምወጣው። እና 20 ዓመት በጣም ብዙ ነው። አሁን እንኳን በእነዚህ ወራቶች ብዙ ህልም ኖሮኛል። አንዱና ዋነኛው በቅርብ አሁን የምጀምረው ምናልባት በዚህ ሳምንት ይሆናል ብዬ አስባለሁ። የምጀምረው አንድ ስራ አለ። እንደውም እናንተ ጋር ላውራው። አንድ እርምጃ የሚባል ሴቶችን፣ ሴት ነጋዴዎችን፣ አብሶ ደግሞ ከአረብ ሀገር ተመላሽ ሴቶችን እኔ የወደቅኩትን አይነት አወዳደቅ፣ እኔ የደረሰብኝን ኪሳራ እንዳይደርስባቸው ሊያግዝ የሚችል አንድ ፕሮጀክት ጀምራለሁ። አሁን በቅርብ ይጀመራል። እሱ እንግዲህ አሁን በጣም በቀላሉ social media ላይ ስልጠናዎች እንዲያገኙ፣ ከዛ የሚፈልጉትን እንዲያውቁ እና ይሄ እንትኖችን ለማድረግ ነው ህልሙ። ግን ምናልባት በጣም ትልቅ ሊሆን ይችላል እና ሴቶችን ወደ ንግድ የሚገቡ ሴቶችን እውቀት ስልጠና ከመስጠት ወይም ደግሞ የገንዘብ ድጋፍ እንዲያገኙ ከማድረግ ጋር ተያይዞ ምናልባት ትልቅ ፕሮጀክት ይኖረኛል ብዬ አስባለሁ። እና እንግዲህ እየሰራን ደግሞ እናያለን።
ያሳካልሽ።
ይሳካልሽ እንላለን።
አዎ።
ያሳካልሽ ነው። የቲ አሁን ዛሬ ባለሽበት ቆመሽ እንግዲህ እንዳልሽው 20,000 ብር ተመኝተሽ ትንሽ ነበር እና ግን እንደ ወደ ኋላ ትንሿን የቲን ብታያት፣ ማለት በልጅነቷ ልጅ የታቀፈችውን፣ በልጅነቷ እናቷን ያስታመመችውን፣ እንግዲህ ሰፈር ላይ ደግሞ በልጅነትሽ ልጅ ስትወልጂ እንደሷ አትሆኑ የሚባል መጠቋቆሚያ የሆነችውን፣ ፓስፖርት ለማውጣት 300 ብር ያጣችውን እሷን የቲን ስታስታውሻት ዛሬ ላይ ሆነሽ ምን ትያታለሽ?
አየሽ አይደል ያልፋል ነው የምለው። ያልፋል በጣም ትልቁ የህይወቴ እንትን ነው። እንደውም እኔ ያልፋል ብዬ የማስበው ድህነትና ችግርን ብቻ አይደለም፣ ደስታም ስኬትም ሁሉም ነገር ያልፋል። እና ሁሌ ለራሴ በጣም የተሳካልኝ ጥሩ ቦታ ያለሁኝ መስሎ ሲሰማኝ የቲ ተረጋጊ ያልፋል ብዬ ራሴን እገስጻለሁ። ብዙ ጊዜ መከራና ችግር ብቻ የሚያልፍ ይመስለናል፣ ግን no፣ ሌላውም ያልፋል። እና ሁሌ ዞር ብዬ ራሴን የበፊቷን አስባለሁ። ያኔ 300 ብር የሚሰጠኝ ሰው አጥቼ በጣም ተቸግሬ ነበር። አሁን ምናልባት ከዛ በላይ ብር ብፈልግ ብዙ ሊያበድሩ የሚችሉ፣ ዋስ ሊሆኑ የሚችሉ ሰዎች በዙሪያ ያሉ። ያ ነገር ግን የመጣው በህይወቴ በዛ በገጠመኝ በዛ በልጅነት 16 ዓመት የዓለምን እንደዚህ አይነት ጫና ለመቋቋም በጣም ትንሽ እድሜ ነው። ግን አለፈ፣ አሁን ላይ አለፈ። አሁን ላይ ብዙ ነገሮችን ቆም ብዬ ሳስብ አየሽ አለፍሽው እላለሁኝ። ግን ወድቄ መቅረት እንደዛ ሆኖ መቀጠል የሚችልበትም እኮ መንገድ ነበረ። ምርጫ ነው አይደለም? እኔ ስለመረጥኩ ነው እንደዚህ አይሆንም እንደዚህ አይቀጥልም ስላልኩ ነው እንጂ የትናንትናዋን ልጅ አሁንም ሰዎች ኧረ ከእሷ ጋር እንዳትሆኑ የምትባለውን ልጅ ሆኜ መቀጠል እችላለሁ። ህይወትም ምርጫ ነው ብዬ አስባለሁ። እና አሁን ላይ አየሽ አይደለ አልፏል፣ አድርገሽዋል፣ ብቻሽን አንቺ ጀግና እያልክ አንዳንዴ ታሳዝነኛለች፣ አንዳንዴ ታናድደኛለች። ግን ያው ልጅ ነበረች ምን ይደረጋል ይቅር እንላታለን። የምለው ግን ጎበዝ አልፈሽዋል፣ አልፏል።
እንደው ከዚች ጋር እንደ መዝጊያ ብናይ፣ እንደ መዝጊያ ብናየው፣ በጥሩ ሰዎች ራስሽን ከበሻል። አንድ ካስተዋልኩት ነገር ጎበዢ አለን ከሚሉሽ ሰዎች ጋር ማለት ነው። እና አዋዋልም አንድ ነገር ስለሆነ ምናልባት ላበረቱሽ ማመስገን የምትፈልጊው ካለ፣ ቅድም እንዳልሽው ደግሞ መጥፎም ተናግረውሽ እልህ ይዞሽ ለበረታሽ መንገድ ለማመስገን የምትፈልጊው ሰው ካለ።
ማመስገን የምፈልጋቸው ምን ምን እንዳለ ታውቂያለሽ? አንዳንዴ የምናመሰግናቸው ፊት ለፊታችን ያሉ ሰዎች አሉ። ደግሞ አንዳንዴ ለማመስገን አስታውሰን ስማቸውን ማናመሰግናቸው ግን ህይወታችን ላይ በጣም ትልቅ ተጽዕኖ የሚያመጡ ሰዎች አሉ። በቅርብ ምን አየሁ መሰለሽ፣ መምህርት አለችኝ ፌስቡክ ላይ፣ ጓደኛ ነን። ሶስተኛ ክፍል ሆኜ ነው ያስተማረችኝ እና ወስዳኝ ጓሮ ጸጉሬን ትጎነጉነኛለች፣ ቅባት ትገዛልኛለች። አመስግኛት ግን አላውቅም፣ ግን ብዙ ነገር አድርጋልኛለች እና እንደዚህ ምናልባት ሳናመሰግናቸው በአጋጣሚዎች የረሳናቸው ሰዎች ይኖራሉ ብዬ ስለማስብ ሁሉም በበጎ መንገድ አሁን ላለሁበት ወደፊትም ለምሆንበት ላደረጉ ሰዎች በሙሉ በጣም ማመስገን እፈልጋለሁ። የተረሳ ህልሜን እንደ አዲስ ቀስቅሶ የፓዱ ስራ እንዲጀመር ላደረገው ኢንጂነር ብጃይ ሁሌ በጣም ነው ማመሰግነው። ደጋግሜ ደጋግሜ ከብር ብቻ አይደለም የሰጠኝ፣ ይቀመጥ ብዬ የተውኩትን ሀሳብ ነው እንደገና እንድሰራበት ያደረገኝ እና በጣም ነው ማመሰግነው። በጣም በዙሪያዬ ብዙ ሰዎች አሉ፣ ደጋግ ሰዎች። ባለቤቴን በደንብ ማመስገን እፈልጋለሁ፣ ልጄንም ጭምር። በጣም ባለቤቴ ያቻዩ ሰው ነው። ይህንን ሁሉ መውደቅ መነሳት፣ ይህንን ሁሉ ኪሳራ ታግሶ አሁንም እንደ አዲስ የሆነ ነገር ልሞክር ነው ስለው አያምንበትም፣ ግን እስቲ ሞክሪው ይላል። የእሱ መታገስ ነው የምር እንደዚህ ብዙ ነገር በጣም ደፋር ያደረገኝ እና በጣም ነው የማመሰግነው። አሁን ላለሁበት ሁሉ ነገር እሱ ባይፈቅድልኝ፣ በመጀመሪያዎቹ ኪሳራዎቼ ቢያስቆመኝ አሁን ያለው ስኬት አይመጣም ነበር ብዬ አስባለሁ። ለጓደኞቼ በጣም ጥሩ ጥሩ ጓደኞች አሉኝ፣ የምር የምር የሚያምኑብኝ፣ እሷ ታደርገዋለች ብለው የሚተማመኑብኝ፣ ለእናንተ በአንዲት ጽሁፍ ብድግ ብላችሁ እኔን አምናችሁ መጥታችሁ አብራችሁኝ አፈር እየጋጣችሁ፣ እግራችን ትዝ ይላችኋል፣ የእግራችን አቧራ ከስራ አድራችሁ መጥታችሁ አብራችሁኝ በጣም ትልቅ ነገር ነው። ምናልባት እኔ ትልቅ ደረጃ ስደርስ ስታወቅ ብዙ ሰዎች ሊኖሩ ይችላሉ። ግን አሁን ባለሁበት ደረጃ በነፃ አምናችሁ እኔ ጋር መጥታችሁ ከዛ ደግሞ ስራችሁን ብቻ ሳይሆን ከዛ አልፋችሁ አብራችሁኝ እያለቀሳችሁ በጣም ነው የማመሰግናችሁ። በጣም በጣም ነው የማመሰግናችሁ። ሁሉንም ሰዎች፣ ገንዘባቸው የሚሰጡን ሰዎች፣ አምነውን እንደዚህ አይነት ትምህርት ቤት እንደዚህ አይነት ነገር አለ ስንል በመተማመን ያደርሱልናል ብለው ገንዘባቸው የሚሰጡን ብዙ ሰዎች አሉ። እነሱንም ማመስገን እፈልጋለሁ። ያለ ብዙ ሰዎች ድጋፍ አሁን ያለው ይሄ ተሳካልን ብለን የምናወራው ነገር አይኖርም ነበር። ሁሉንም ለዚህ አሁን የቲ ላለችበት ሁኔታ በበጎም በመጥፎም አስተዋጽኦ ያደረጋችሁ ሰዎች አመሰግናለሁ። እንግዲህ ያላመሰገንኳችሁ ደግሞ ካላችሁ ሌላ ፕሮግራም ላይ አመሰግናችኋለሁ።
እሺ እትዬ፣ እኛም በጣም እናመሰግናለን። እኛን አምነሽ ያለሽን ጊዜ ሰውተሽ ከባለቤትሽ ከልጅሽ ቀንሰሽ እዚህ ስቱዲዮችን ድረስ መጥተሽ ይህን መስል ደስ የሚል ቆይታ ስላደረግሽ እጅግ በጣም እናመሰግናለን። እንግዲህ ውድ ተመልካቾቻችን የዛሬው ፕሮግራም ይህን ይመስል ነበረ። ቀጣይ በሌላ ፕሮግራም እንገናኛለን። እንድንሰራላችሁ የምትፈልጉት ፕሮግራም ካለ comment section ላይ ጻፉልን። Subscribe፣ like እና comment ማድረግ አትርሱ። መልካም ጊዜ።